ሰላም ጤናና ክብር ይስጥልን። የተወደዳችሁ የአቦል ኒውስ የመረጃ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በሀገራዊና ከባህር ማዶ በተገኙ የዚህ ሰዓት አዳዲስ መረጃዎች የሚደመጡበት የዜና ሰዓታችን አሁን ተጀምሯል። እንደተለመደው በሀገር ውስጥ ዋና ዋና ጉዳዮች እንጀምራለን። እንግዲህ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ተብዬው ጌታቸው ረዳ ከቢቢሲ Focus on Africa ጋር ቃለ ምልልስ አድርጓል። በዚሁ ቃለ ምልልሱ ስለ አብይ አህመድ፣ ከአብይ አህመድ ጋር ስላላቸው ግንኙነት፣ በራያ በኩል ስለተጀመረው የአማራና የትግራይ ጦርነት እንዲሁም በሌሎች ወቅታዊ ሀገራዊ ጉዳዮች ላይ ሰፊ ንግግር አድርጓል። ምን አለ የሚለው ደግሞ በዜናችን በስፋት የሚዳሰስ ይሆናል። ከሰሞኑ በአፍሪካ ህብረት በኩል ከ6 ሚሊዮን ዶላር በላይ ለመስረቅ ሲሞክሩ የተያዙት ቄስ ፍርድ ቤት ቀርበው የሰጡት ምላሽ አስቂኝም አሳዛኝም እንደሆነ እየተነገረ ይገኛል። ለመሆኑ ፍርድ ቤቱ እኒሁን ቄስ ሲያፋጥጣቸው ምን ምላሽ ሰጡ የሚለው ደግሞ በዜና ሰዓታችን አንዱ ዜናችን አድርገነዋል። ከሰሞኑ ዘማሪ መስሎ የፌዴራል መለያው ለብሶ ጥይት ወደ ሰማይ ሲተኩስ የነበረው ግለሰብ በፌዴራል ፖሊስ ቁጥጥር ስር ውሎ ምርመራ እየተደረገለት ይገኛል። በምርመራ ወቅት የሰጠው ምላሽም አለ። ስለዚሁ ግለሰብ ፖሊስ የሰጠውን መግለጫም አጠር አድርገን ወደ እናንተ እናደርሳለን። ለዛሬ ከባህር ማዶ በያዝነው መረጃችን ጆ ባይደን የቻይና የሆነውን ቲክቶክን አሜሪካ ላይ ጥቅም እንዳይውል የሚያስችለውን ረቂቅ ሕግ በፊርማቸው አጽድቀዋል። ክስተቱም እንግዲህ የአሜሪካንንና የቻይናን ባላንጣነት ወደ ከፍተኛ ደረጃ ሊያሻግረው እንደሚችል ከወዲሁ እየተነገረ ይገኛል። አጠቃላይ ዝርዝር መረጃው በቆይታችን ወደ እናንተ ይቀርባል። ውድ ቤተሰቦቻችን፣ አሁን በቀጥታ ወደ ዝርዝር ጉዳዮቻችን እንገባለን። ቻናላችንን like፣ share እንዲሁም subscribe እያደረጋችሁ እያደመጣችሁ ከኛ ጋር እንድትቆዩ ተጋብዛችኋል። ወደ ቀዳሚው ዝርዝር ጉዳያችን እንገባለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ተብዬው አቶ ጌታቸው ረዳ ከቢቢሲ Focus on Africa ጋር ቃለ ምልልስ አድርጓል። በቃለ ምልልስ ወቅት እንደተናገሩ ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የነበሩ ግጭት በሚሊሻ አባላት መካከል እንጂ መደበኛ ኃይሎች የተሳተፉበት አልነበረም ሲል ተናግሯል። አማራ ክልል በኩል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር። በእኛ በኩል ያሉ የሚሊሻ አባላት ምላሽ ሰጥተዋቸዋል ሲል ነበር የተናገረው። የአማራ ክልል ያወጣው መግለጫን በተመለከተ ባደረገው ንግግር ደግሞ መሬት ላይ ያለውን እውነታ ያላገናዘበ ነበር ሲል ነበር በድፍረት የተናገረው። የሰላም ስምምነቱ ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ሲል ነበር የተናገረው ጌታቸው ረዳም። ህጋዊ ያልሆኑ አስተዳደሮችን ለማፍረስም ከፌዴራል መንግስቱ ጋር አብረን እየሰራን እንገኛለን፣ ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው ሲል ነበር የተናገረው። የፕሪቶሪያው ስምምነት ተፈጻሚ እንዳይሆን የሚሹ አካላት እንዳሉ ግን በጣም እርግጠኛ ነኝ ሲል ነበር ጌታቸው ረዳ የተናገረው ከሚዲያው ጋር። አቶ ጌታቸው እነዚህ አካላት እነማን እንደሆኑ ግን በግልጽ በድፍረት በስም ጠርቶ አልጠቀሰም። ጌታቸው ረዳም ከጠቅላይ ሚኒስትር አብይ ጋር ስላለው ግንኙነት ሲጠየቅ አሁን ያለን ግንኙነት በጣም ጥሩ የሚባል ነው ሲል ነበር የተናገረው። የስራችን የራሳችን የሆነ ልዩነት አለን። በተለያዩ ጉዳዮች ላይ የተለያየ አመለካከቶች አሉን። ነገር ግን ስራን በተመለከተ በጣም ጥሩ በሚባል ደረጃ ከጠቅላይ አብይ አህመድ እንዲሁም ከተወካዮቻቸው ጋር በጣም ጥሩ በሚባል ደረጃም እየሰራን እንገኛለን፣ መልካም ግንኙነት አለን ሲል ነበር የተናገረው። በምሳሌነትም የፕሪቶሪያው ስምምነት አብረን እንድንሰራ እድል ስለሰጠን ለሕዝብ ጥቅም ሲባል ልዩነቶቻችን ምንም ይሁኑ ምን አብረን እንድንሰራ አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ሲል ነበር የተለመደ ንግግሩን ያደረገው።
አሁን ደግሞ ከ6 ሚሊዮን ዶላር በላይ ለመዝረፍ ሲሞክሩ ስለተያዙት ስለ ቀሲስ በላይ መኮንን ሰሞነኛ መረጃ እንንገራቸው። ሰዎቹ ናቸው አታለውኝ እዚያ ድረስ የወሰዱኝ ሲሉ ቀሲስ በላይ መኮንን ለፍርድ ቤት ተናግረዋል። የቀሲስ በላይ መኮንን ጠበቃ አቶ ቱሊ ባይሳ ስለ ትላንቱ የፍርድ ቤት ውሎ ለቢቢሲ አፋን ኦሮሞ ቃላቸውን ሰጥተው ነበር። በዚህም ወቅት ደንበኛቸው ቀሲስ በላይ መኮንን በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ለማውጣት ሙከራ ተደርጎበታል የተባለው ቦታ የተገኙት ሰዎች አታለዋቸው እንደሆነ ለፍርድ ቤት አስረድተዋል። ጠበቃ ቱሊ እሳቸው በቦታው ከመገኘት ውጪ ደብዳቤውን በማዘጋጀት በኩል በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም ያሉም ሲሆን ደብዳቤው ላይ የእሳቸው ስም፣ የባንክ ቁጥር የለም፣ የቤተ ክርስቲያን የሂሳብ ቁጥርም የለም ሲሉ ጠበቃቸው አስረድተዋል። ከመጀመሪያውም ቢሆን ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከቱም ሲሉ ነበር ጠበቃቸው ለፍርድ ቤቱ ያብራሩት። በችሎቱ ላይ ለመናገር እድል ያገኙት እኒሁ ቀሲስ በላይ የአፍሪካ ሕብረት ቅጥር ግቢ ውስጥ የተገኘሁት ሰዎች ወስደውኝና አታለውኝ ነው ሲሉ ለፍርድ ቤቱ አስረድተዋል። በዚያ ቦታ ላይ ከመገኘት ውጪ ግን ምንም ድርጊት ምንም ነገር አላደረኩም፣ የሄድኩትም በሰዎች ተታልዬ ነው ሲሉ ነበር ለፍርድ ቤቱ የሰጡት። መረጃው የቢቢሲ አፋን ኦሮሞ ነው። በመቀጠል ደግሞ social media ላይ በስፋት ሲዘዋወር ስለሰነበተው የፌዴራል ፖሊስ አባልን በተመለከተ የኢትዮጵያ ፌዴራል ፖሊስ ምን ምላሽ እንደሰጠ መረጃውን እንዲህ እንንገራችሁ። አባሉ ወዲያውኑ በቁጥጥር ስር ውሏል ሲል የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታውቋል። የኢትዮጵያ ፌዴራል ፖሊስ ከሰሞኑ መነጋገሪያ የሆነውን ተንቀሳቃሽ ምስል አስመልክቶ ባወጣው መግለጫው በቤተ ክርስቲያን በዓላት ላይ የተቋሙን ደንብ ልብስ የለበሰ አባል መጀመሪያ ሲዘምር ቆይቶ ከዛ በሕዝብ ፊት ተገልጦ ጥይት ሲተኩስ በመታየቱ በቁጥጥር ስር መዋሉን ነበር ያስታወቀው ፖሊስ ኮሚሽኑ። ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተላከው የፖሊስ አባል ምክትል ሳጅን ታመነ ዱባለ እንደተፈጸመ አረጋግጧል። ፌዴራል ፖሊስ ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ዓ.ም ኬቾ ወዜ ቅዱስ ባለወልድ ቤተ ክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ የሚያሳየው ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱ አይዘነጋም። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል በመከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበው ገልጾም ስለፈጸመው ድርጊት ፖሊስ በሚመረምርበት ወቅትም ይቅርታ ከሚል ውጭ ሌላ ምላሽ እንዳልሰጠ በመግለጫው ተመላክቷል። በመጨረሻም የአሜሪካንናም የቻይናን ጦርነት በተለይም የሳይበሩን ጦርነት የኢንተርኔትን ጦርነት ወደ አፋፋሙ ክስተት እናምራም። ባይደን ፊርማቸውን አስቀምጧል። ቲክቶክ ፍርድ ቤት እንተያይ ሲሉ ነበር ያስቀመጡት። ይህም ደግሞ የአሜሪካው ፕሬዝዳንት ጆ ባይደን በባይት ዳንስ ባለቤትነት ያለው የቻይና የሆነው ቲክቶክ ድርሻው ለአሜሪካ ኩባንያ ተሽጦ ከቻይና ካልወጣ በስተቀር በመላው አሜሪካ እንዲታገድ የቀረበላቸው ረቂቅ ሕግ ላይ ፊርማቸውን በማኖር ነበር ሕግ ሆኖ እንዲጸድቅ ያደረጉት። ቲክቶክ ድርሻው ለአሜሪካ ኩባንያ እንዲሸጥ የተሰጠው ጊዜ ከ9 ወር እስከ 1 ዓመት ብቻ እንደሆነም በረቂቅ ሕግ ውስጥ ተካቷል። በዚህ ጊዜ ይህንን ካላደረገ እስከ ወዲያኛው ከአሜሪካ እንደሚታገድ ባይደን ዝተዋል። አሁን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ ሙሉ በሙሉ የመታገዱ ነገር እውን ወደ መሆኑ ደረጃም የተቃረበ መስሏል። ስለሆነም የቲክቶክ ዋና ስራ አስፈጻሚ የሆኑት የቻይናው ሹ ዢ ቼው የትም አንሄድም፣ ለመብታችን በፍርድ ቤት እንታገላለን፣ ሀቁና ህገ መንግስቱ ከጎናችን ናቸው፣ እናሸንፋለን ብለን እንጠብቃለን ሲሉ ነበር የተናገሩት። አክለውም እኒሁ የቲክቶኩ መስራች ሰው ቲክቶክ በአሜሪካ ስለቆመ ብቻ በመላው ዓለም ይቆማል ማለት አይደለም። አሜሪካ ተጠቀመችውም አልተጠቀማቸውም ለእኛ ጉዳያችን አይደለም። ይልቁንም እነሱ ሊጎዱ ይችላሉ። በክስተቱ ግን እስከ ፍርድ ቤት ድረስ ወርደን እንታገላለን ሲሉ ነበር የተናገሩት። እንደሚታወቀው ዩቲዩብ የአሜሪካ በመሆኑና የዓለምን ገበያ በማዳረሱ ቻይና በፍጥነት ቲክቶክን በመስራት ከአሜሪካ በልጣም ዓለምን በማጥለቅለቋ ምክንያት የቻይናና የአሜሪካ ሌላኛው የቴክኖሎጂ ጦርነት የተገለጠበት የቲክቶክና የዩቲዩብ ጉዳይ በግልጽ አመላካች እንደነበር ነገሩን አረጋግጧል። ስለሆነም አሁን ቲክቶክ በአሜሪካ እንደተባለው ከ9 ወር በኋላ ይታገድ ይሆን ወይስ አይሆን ጊዜው ሲደርስ የምናየው ይሆናል። የምንወዳችሁ የአባለ ኒውስ የመረጃ ቤተሰቦቻችን፣ ለዛሬ የነበሩን ዜናዎቻችን በዚሁ ያበቃሉ። ሌሎች አዳዲስ መረጃዎችን በሌላ ጊዜ ይዘን እንመለሳለን። በያላችሁበት ሰላም፣ ጤና፣ ፍቅር እንድትሆኑ የዘወትር ምኞታችን ነው። ጤና ይስጥልን።